ኢየሱስ ክፍል 2።
በምትጸልዩበት ጊዜ እንደ ግብዞች በአደባባይ ቆማችሁ አትጸልዩ፣ ነገርም አታብዙ። እነርሱ በነገራቸው ወይም በጸሎታቸው መርዘም እግዚአብሔር የሚሰማቸው ይመስላቸዋልና። እናንተስ በስውር እንዲህ እያላችሁ ጸልዩ። በሰማይ የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ይሁን። የሚበቃንን የዕለት ምግባችንን ዛሬ ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንል ዘንድ የይቅርታ መንፈስህን ስጠን። ወደ ፈተናም አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ። ክብርንና ብልጽግናን አብዝተው የሚወዱ በፈተና ይወድቃሉ፣ በወጥመድም ይገባሉ። ለድሃና ለችጋራም እንዳይሰጡ እጃቸው ይታሰራል፣ ልባቸው እንደ ፈርዖን ይደነድናል። የሚድኑበትን እንዳያውቁ ዓይናቸው ይሸፈናል፣ ቃሌን እንዳይሰሙ ጆሮአቸው ይደነቁራል። እንዳይበሉ አፋቸው ይታሰራል፣ ሆዳቸውም ይታወካል። ለማያውቁት ሰው ገንዘባቸውን ያከማቻሉ፣ ለልጃቸውም አያልፍም። በኃጢአት እንደተሸፈኑ ንስሐም አይገቡም። ለደጋግ ግን የሚረባ የሚጠቅም መንፈስ ቅዱስ ይሰጣቸዋል። ስሜ ሲነሳ ይደሰታሉ። የዚህን ዓለም ዋዛ ፈዛዛ አይጫወቱም፣ በሲኦል ከመገዛት ይድኑ ዘንድ። በዚያን ዘመን ሰዎች ጥርስ አውጥተው ጸጉራቸው ሸብቶ ይወለዳሉ። ሃይማኖታቸውን ያፈርሳሉ። አንደበታቸው እንደተሳለ ምላጭ ነው። አፋቸው ለአመፅና ለተንኮል እንደ ንቃቃት የተከፈተ ነው። ከእውነት ይልቅ ሐሰት መናገር ይወዳሉ። ልባቸው ለክህደት ሆዳቸው ለክፋት የተዘጋጀ ነው። በዚያን ጊዜ የሚጣፍጠው ውሃ የሚጥመው እህል መራራ ይሆናል። ሕዝብ እርስ በእርስ ይተላለቃል። ምግባር ትሩፋት የሚሰራባት አገር ትሰወራለች። ሃይማኖት የሚጸናባት አገር ትጠፋለች። ከቀድሞው በደል የበለጠ በደል ይሰራል። በአዝዕርት በአትክልትና በአበባ አጊጦ የሚታየው ይህ ዓለም ይፈርሳል፣ ይጠፋል። መሬት ምድረ በዳ ትሆናለች። ዓለም በመከራ ትታወካለች። በድንገት ሌሊት ትወጣለች፣ ጨረቃም እንዲሁ በቀን ታበራለች። በዚያን ጊዜ የአንዱ መንግስት ሀገር የሌላውን መንግስት አገር በውኑ ባንቺ ዘንድ ደግ ሰው ወይም በእውነት የሚሰራ አለ ወይ ብላ ትጠይቀዋለች። እሷም የለም ትላለች። በዚያን ጊዜ ከመከራውና ከስቃዩ የተነሳ ሰው ሞትን ይመኛል። ከባህር ቢጠልቅ ከገደል ቢገባ ሞትን አያገኝም። በዚያን ጊዜ በየሀገሩ ሽብር ይሆናል። እሳትም ከሰማይ ተጠቅልሎ ይወርዳል። የአውሮፕላን ወይም ቦምብ ከእንጨት ደም ይፈሳል። ድንጋይም አፍ አውጥታ ትጮኻለች። ከሰማየ ሰማያት ወረድሁ ከድንግል ማርያም ተወለድሁ የሚል ሐሳዊ መሲህ ይመጣል። ሕዝብ ይታወካል፣ ብዙዎችንም በምትሃቱ ያስታል። በዚያን ጊዜ እንዳያስቷችሁ በሕገ ልቦና ጸንታችሁ ተቀመጡ። በዚያን ጊዜ ሐሰተኞች ነቢያት የበግ ለምድ ለብሰው ከአጋንንት ጋር ሆነው የሚያስቱ የሚያሳብዱ የሐሳዊ መሲሕን ነገር የሚያስተምሩ ሰዎች ይመጣሉ። በውስጣቸው ግን ነጣቆች ተኩላዎች ናቸው። በዘመኑ ትውልድ ላይ በማር የተለወሰ መርዝ ይነዙበታል። እውነተኛ መምህር ለመምሰል በየአደባባዩ ሰላምታ ያበዛሉ። የቀሚሳቸውን እጅጌ ያሰፋሉ፣ የልብሳቸውንም ዘርፍ ያስረዝማሉ። እናንተ ግን አትመኗቸው፣ እምቢ በሏቸው። የሚመጣው የታወኩበት ዘመን ነውና በየዕለቱ በየዓመቱ ክፉ ክፉ ነገር ይጨምራል። ሰውም በምሳሌ ይኖራል እንጂ መንፈስ እግዚአብሔር አያድርበትም። በዚያን ጊዜ ምሽት በሆነ ጊዜ ዛሬ ሰማዩ አቅልቷል፣ ብራ ይሆናል፣ ወይም በምዕራብ በኩል ደመና ሲመጣ ባዩ ጊዜ ዝናብ ይዘንባል፣ እንዲሁም በሰሜን በኩል ነፋስ በነፈሰ ጊዜ በሽታ ይሆናል በማለት የአየሩንና የሰማዩን ጸባይ ለመመርመር ይሞክራሉ። የሰማይን ስራ የአየርን ጸባይ መርምሮ ማወቅ የሚቻለው ማን ነው? ስጋውን ከነፍሱ ነፍሱን ከስጋው ለይቶ መናገር የሚቻለውስ ማን ነው? በዚያን ጊዜ ነገስታት፣ መኳንንት፣ መሳፍንት፣ የአገር ሹማምንት፣ ከዚያም በታች ያሉ ሰራዊት በሐሰት የሚምሉ በየዕለቱ ቃላቸውን የሚለውጡ ሰዎች ይፈጠራሉ። ጠዋት የተናገሩትን ለማታም አይደግሙትም። በዚያን ጊዜ ፍቅር የሌላት ባልንጀርነት፣ መተማመን የሌላት ጓደኝነት ትፈጠራለች። ጥል፣ በደል መስራት፣ መቀማት፣ ሐሜት፣ ሐሰት በልባቸው የመላ ሰዎች ይፈጠራሉ። መብል መጠጥ ባዩ ጊዜ ነፍሳቸውን ለገሃነም እሳት ይሸጣሉ። እናንተ ግን እንደነሱ አትሁኑ። በእኔ ፈቃድ በሚሄዱ ሰዎች ግን በቅን ልቦና በሌሊትና በመዓልት ለሚገዙልኝ ሰዎች እኔ እንደ ወዳጆቼ እንደ አብርሃምና ይስሐቅ እንደ ያዕቆብና ሙሴ እንደ ባሮቼ ጹሙ። ስራዎች ሁሉ የሐሳዊ መሲሖች ተንኮል ልባቸውን ያጠፋዋል፣ አምላካቸውን ያስረሳቸዋል። የሀገር ፍቅር የወገን ክብር አይሰማቸውም። የአባት እናታቸውን ምክር አይቀበሉም። ተውን፣ ልቀቁን፣ እንሩጥ፣ እንፈርጥጥ ይላሉ።
በዝሙት ፍቅር ይነደፋሉ። በየሸለቆውና በየጎጡ እንደ በግ ታጉረው ጨለማ ለብሰው የሚፈጽሙት ተግባር ከሶዶምና ከገሞራ ሰዎች ግብር ያልተለየ ነው። የሚያደርጉትን አያውቁትም። እግዚአብሔር አያስተውልም ይላሉ። ይመለከታቸዋልም አይመልስላቸውም። እሱ ግን ከሰማይ ሆኖ ይሳለቅባቸዋል፣ ይስቅባቸዋልም፣ በመዓቱም ያውካቸዋል። በእውኑ ጆሮውን የሠራ እግዚአብሔር አይሰማምን? ዓይንንስ የፈጠረ አምላክ አያይምን? በዚህም ግብራቸው ዕድሜያቸው ያጥራል፣ በወጣትነት ዘመናቸው ይቀሰፋሉ፣ ፈጥነውም ይጠፋሉ። በዚያን ጊዜ ለብዙ ክብር የታጩ፣ በማዕረግ በሹመት ያደጉ፣ በከፍተኛ ደረጃ ላይ የሚገኙ ሁሉ አደራቸውን ይዘነጋሉ፣ ሀገራቸውን ይክዳሉ፣ መሐላቸውን ያፈርሳሉ። ከባሏልታነታቸው ከባለሟልነታቸው ይወጣሉ፣ ያፈርሳሉ። ባለሟልነታቸውን መሐላቸውን ያፈርሳሉ፣ ይወጣሉ። ከማዕረግና ሹመት ጓደኞቻቸው ይለያሉ። ክፉ ስራቸው በተገለጸባቸው ጊዜ ግን ይጸጸታሉ። በገዛ እጃቸው ታንቀው ተሰቅለው ወይም በአልባሌ ቦታ ወድቀው ይሞታሉ። አባት ልጁን ወንድምም ወንድሙን ይጠላል። እህት እህቷን፣ አማትም ምራቷን አትወድም። ባልንጀራም ባልንጀራውን ይከዳል። አባትም ልጁን ለሞት አሳልፎ ይሰጣል። ልጆቻቸውም አባት እናታቸውን ያስገድሏቸዋል። ለሰው ጠላቱ ቤተሰቡ ይሆናል። አባያና ባለሙያ በሬዎች ይጠመዳሉ። የሚስበውን ይገርፉታል፣ አባያውን ይተውታል። በሬ የተባለ በሬ አይደለም ሰው ነው እንጂ። ዋስ ይከፍላል፣ ባለዕዳ ያመልጣል፣ የሚይዘውም የለም። ብሉን ብሉን የሚሉ ጣፋጭ ፍሬዎችን ወይንና ትርንጎ ይፈጠራሉ። ይናቃሉ እንጂ የሚበላቸው የለም። እሬት መራራ ይበላሉ። ወይንና ትርንጎ የተባሉትን ወይንና ትርንጎ አይደሉም፣ መጻሕፍትና ሊቃውንት መምህራን ናቸው። ሲመክሩ ሲያስተምሩ ይንቋቸዋል እንጂ አይሰሟቸውም። በዚያን ጊዜ የምድረ በዳ አውሬዎች ቦታቸውን ትተው ወደ ከተማ ይገባሉ። አውሬ የተባሉ ባህታውያን ናቸው። ባህታውያን ነን ሲሉ የብሕትናውን ስራ አይሰሩም። ጾም፣ ጸሎት፣ ሌሊት መንቃት የለባቸውም። መነኮሳት ነን ሲሉ ከዚህ ሁሉ አንድ ስራ አይሰሩም። ፈቃድ አይፈጽሙም። ወንድማቸውን ባልንጀራቸውን አይወዱም። እንደ ዓለማዊ ሰው የዚህን ዓለም ሹመት ይሻሉ። በረከቴን ቸርነቴን በምድር ላይ ሳፈስ ይህንን ትተው መራራ ይበላሉ፣ የዛር ዘፈን ይወዳሉ። በዚያን ዘመን ሰራዊቱም መኳንንቱም ነገስታቱም ሕዝቡም ደንቆሮውም ብልሁም ንጹሑም እርኩሱም ባሪያም ጌታም ለአጋንንት ያድራል። በኃጢአት በትዕቢት ይታወራሉ። ፍቅር ትሕትና ስለሌላቸው ጸሎታቸው በእግዚአብሔር ዘንድ ዋጋ የለውም። ዕጣናቸውን ወደ ሰማይ አያርግም። እነዚህን ለመሳሰሉ ሁሉ የገነት ደጅ አይከፈትላቸውም። ቁራ ቀሚስ ወደ አንገቱ ያጠልቃል። ቁራ የተባለ ቁራ አይደለም ቄስ ነው የሚሉ መንፈስ ቅዱስ ያላደረባቸው ወደ ርዕት ክርስቲያን የማይሄዱ ይህን ዓለም የሚወዱ የእግዚአብሔርን ምስጋና ትተው የዚህን ዓለም የተከተሉ ሕጌን ትተው ሶስት አራት ሚስት የሚያገቡ ለወንዱም ለሴቱም ሐሰት የሚያስተምሩ በስሜ የሚገዙትን ለአምልኮቴ የሚቀኑትን የሚንቁ ናቸው። በዚያን ጊዜ ደንቆሮዎች ብልሆች፣ ብልሆችም ደንቆሮች ይሆናሉ። ውሃ አሸቅቦ ይፈሳል የተባለው በማይገባቸው እኔ እነግስ እኔ እነግስ የሚሉ ናቸው። እኔ በእግዚአብሔር የባህሪ ንጉሥ ሳለሁ የምገድል የማድን የምቀጣ የምምር የምሾም ከሰማይ በታች ከምድር በላይ ከእኔ ሌላ አምላክ የለምና። እውነተኛ ፍርድ የሚፈረድባት ከተማ ፍርድ ይጣመምባታል። ጽድቅ ሰፍኖባት የነበረች አገር የነፍሰ ገዳዮችና የልዩ ልዩ ወንጀለኞች ዋሻ ትሆናለች። ባለስልጣኖችና ሹማምንቶች ከአመፀኞች ጋር ይተባበራሉ። ሁሉም ጉቦ ይወዳሉ፣ መማለጃ ይቀበላሉ፣ ልዩ ልዩ እጅ መንሻም ለማግኘት ይጣደፋሉ። በዚህም የተነሳ በድሃና በሀብታም መካከል ትክክል አይፈርዱም። ስለ ጉቦና ስለ መማለጃ ሐሰተኛውን እውነተኛ፣ እውነተኛውን ሐሰተኛ ለሚያደርጉ፣ ክፉውንም መልካም፣ መልካሙንም ክፉ ለሚሉ፣ ጨለማውን ብርሃን፣ ብርሃኑን ጨለማ ለሚያደርጉ፣ መራራውን ጣፋጭ፣ ጣፋጩን መራራ ለሚሉ ወዮላቸው። ስለዚህ የእሳት ወላፈን ቃርሚያን እንዲበላ አበቅም ገለባም በእሳት ነበልባል እንደሚጠፋ አመድም በነፋስ ኃይል ተጠርጎ እንደሚበን እንዲሁ የእነሱ ስር ይበሰብሳል፣ ቡቃያውም ይደርቃል፣ እንደ ትቢያም ይበናል። የእግዚአብሔርን ሕግ የተላለፈ ተላልፏልና የተናገረውንም ቃሉን አቃለዋልና። ሰብል በደረሰ ጊዜ አንበጣ፣ ኩብኩቤ የምድራቸውን ፍሬ የሚበላ መቅሰፍት ይላክባቸዋል። በየሀገሩ ጸብ፣ ክርክር ይነሳል። ነጋዴያን ወዲያና ወዲህ ብለው እንዳይነግዱ የባህር ወደብ ይዘጋባቸዋል። ልብስ ይታጣል፣ ብዙ ዋጋ ቢሰጡ አይገኝም። የዚያን ጊዜ ንብረት የተበላሸ ነው። በጉም ላሙም እንስሳ ሁሉ ያልቃል። ቤተ ክርስቲያን ይዘጋል፣ ዕጣንም አይገኝም። የሚፈጃቸው ዘንዶ ይመጣል። ተኩላም እባብም ነብርም አንበሳም ይፈጃቸዋል። የሮጠ አያመልጥም፣ የተሰማራም ተመልሶ አይገባም። የዶሮን ጫጩት ከእናቶቻቸው በብቻ እየነጠቀ እንደሚወስድ ጠላፊ አሞራ ይላክባቸዋል። በዚያን ጊዜ ረሃብ ችግር ይሆናል። ሰው የሰው ስጋ ይበላል። ብዙዎችም ሰዎች እንደ እንስሳ ሳር ይግጣሉ። ሀገርም ይጠፋል። ስጋዬን ደሜን ያረክሳሉ፣ ምስጢሬን ለሁሉ ይገልጣሉ። ከወዳጆቻቸውና ከዘመዶቻቸው ጋር ይሴስናሉ፣ ሰውነታቸውን ያሳድፋሉ፣ ባልፈጠራቸው ያመልካሉ። ስለዚህ የሚፈጃቸው ጨካኝ ንጉሥ ይነግስባቸዋል። ታላቁም ታናሹም ያልቃል። ሴቱም ወንዱም መነኮሳቱም ካህናቱም ሕዝብም በየአገሩ ሁሉ ያልቃል። ከዚህ ከመከራ የተረፉት እንኳ ልባቸው አይመለስም፣ በልቡናቸው ድንቁርና ሞልቷልና። እኔም ቁጣዬን አላበርድም። የአሕዛብ ቀን እንደደረሰ እወቁ። ለአሕዛብ በሩቅ ምልክት ይሰጣቸዋል፣ ከምድርም ዳርቻ በፉጨት ይጠራሉ። እነሱም እየተጣደፉ ፈጥነው ይመጣሉ። ደካማና ስንኩል የለባቸውም፣ የሚያንቀላፋና የሚተኛም የለም። የወገባቸው ትጥቅ አይፈታም፣ የጫማቸው ማሰሪያ አይበጠስም። እንደ አንበሳ ያገሳሉ፣ እንደ ባህር መትመም ይተማሉ። የጥፋት ክንዳቸውን ያነሳሉ፣ እጃቸውንም ለምርኮ ይዘረጋሉ፣ የሚያድንም የለም። ብርሃን ትሰወራለች፣ ምድርም ትጨልማለች። በዚያም ሰዓት ብዙ ጭንቅና መከራ ይሆናል። በኋለኛው ዘመን ጎግ ከሰሜን ዳርቻ ይወጣል። የሰራዊቱ ብዛት ምድርን እንደ ጉም ይሸፍናል። ሰራዊቱም እየመራ በእስራኤል ላይ በዘመተ ጊዜ መቅሰፍትና መዓት ይወርዳል። መሬትም ትነዋወጣለች። ከጽኑ መነዋወጥ የተነሳ የባህር ዓሣዎችና የሰማይ አዕዋፋት፣ በምድረ በዳ ያሉ አራዊቶች፣ በምድር ላይ የሚኖሩ ሰዎችን፣ ተንቀሳቃሽ ፍጥረቶች ሁሉ ይንቀጠቀጣሉ። ተራራዎች ይገለባበጣሉ፣ ገደሎች ይናዳሉ፣ አጥርና ቅጥሮች ይፈራርሳሉ። ታላቅ ጦርነት ይሆናል። በሞሳና በቶቤል አለቃ በጎግ ላይ ዶፍና የበረዶ ድንጋይ እሳትና ድኝም በእርሱ በሰራዊቱ ላይ ይዘንባል። በእጁ የጨበጠውን በጫንቃው የተሸከመው በወገቡ የታጠቀውን ልዩ መሳሪያ ይጥላል። እሱና ሰራዊቱም ከእሱም ጋር ያሉት ሕዝቦች በእስራኤል ተራሮች ላይ ይወድቃሉ። ስጋቸውም ለሰማይ አሞሮችና ለምድር አራዊቶች መብል ሆኖ ይሰጣል። በእስራኤል ከተማ የሚኖሩ የጎግን የጦር መሳሪያ ለመማረክ ይወጣሉ። ታንኩንና መድፉን ሌላውንም ከባድና ልዩ ልዩ የጦር መሳሪያውን በእሳት ያቃጥላሉ። ከጦር መሳሪያው ብዛት የተነሳ 7 ዓመት ለቤት ማገዶ ያደርጉታል። ከዱር እንጨት አይለቅሙም። ከዚያም በኋላ በእስራኤል ባህር በስተ ምስራቅ ያሉ ሸለቆዎች ለጎግና ለሰራዊቱ መቃብር ይሆናሉ። ከሬሳውና ከመቃብሩ ብዛት የተነሳ በዚያ ቀበሌ መተላለፊያ አይገኝም፣ መንገድን ይዘጋል። የጎግን ሰራዊት ለመቅበርና ምድሯንም ለማጽዳት የእስራኤልን ሕዝብ 7 ወር ይፈጅባቸዋል። መቃብር ለመቆፈርና ሬሳውን ለመቅበር በብዙ ሺህ የሚቆጠር የቀን ሰራተኞች ይቀጠራሉ። ከ7 ወር በኋላ ከመቃብር የቀረውን ከሰማይ አሞራና ከምድር አራዊት የተረፈውን በመቆጣጠር ምድሪቱን እየዞረ ያጸዳል። በዚያን ጊዜ መሬት በአንድ ቀን 3 ሰዓት ትነዋወጣለች። በደቡብ በኩል ብርቱ ነፋስ ይነሳል፣ ቤታቸውን ያፈርሳል፣ ሰውም ያልቃል። በምዕራብ በኩል ብርቱ ዝናብ፣ ብርቱ ክረምት ይመጣል። ፀሐይንም ጉም ይሸፍናታል። 7 ቀን ትጨልማለች፣ ብርሃኗ ይደክማል። መብረቅ ነጎድጓድ ይመጣል፣ ምድርም ትጠፋለች። ያን ጊዜ ምድር እኔ ምን አደረግኩ ጌታዬ ትለኛለች። እኔም በአንቺ ያለው ሰው ሁሉ እኔን አላወቀምና ይህን ምልክት ማድረጌ እንዲያውቁት ነበር እላታለሁ። የምድር እጽዋት ሁሉ በብዙ ድርቅ ይጠፋሉ። ደግሞ በክንፍ የሚሰበሰብ አሞራ እልካለሁ። እሱም በግና ፍየል በአንድ ቀን የሚገድል ነው። ከእነዚያውም የተዘጋጀ የለም። በግና ፍየል ያልኋቸው ጻድቃንና ኃጢአተኞችን ነው። ከዚህም በኋላ የአሕዛብ ነገሥታት መኳንንት ሁሉ ይሰባሰባሉ፣ በመከራ ይተላለቃሉ፣ ሥጋዬን ደሜን ያረክሳሉ። በሐሰት በስሜ የማሉ ፈቃዴን ያልፈጸሙ በጽኑዕ አስራቸዋለሁ። በዚያው ዘመን ሞትን አሰናብተዋለሁ፣ ሸሽተውም አያመልጡም፣ የሚያድናቸውም የለም። ፈርዖን ከነሰራዊቱ እንደተሰጠመ ይሆናል። 12 ቀን ይዋጋሉ፣ በክፋታቸው ያልቃሉ። በዚያን ጊዜ በዚህ መጽሐፍ ቃል የተጠበቁ የጾሙ የጸለዩ ጥቂት ሰዎች ይተርፋሉ። ከዚህም በኋላ ምድር ያለ ሰው ብቻዋን ትቀራለች። አይጥና ፍልፈል ይሰለጥናሉ፣ ምድርን ሁሉ ያጠፋሉ። ከዚህም በኋላ ከምስራቅ በኩል ታሪካዊና አደገኛ የሆነ ንጉሥ ይነሳል። እሱም ፈቃዴን የፈጸሙትን ከመከራ ያተርፋቸዋል፣ የሚሰበስብ ነው። ጳጳስም ይወጣል፣ ምድርን የሚባርክ ሰውን ደስ የሚያሰኝ ነው።
አብያተ ክርስቲያናት ይታደሳሉ። በዚያን ዘመን መቅሰፍት የለም፣ ምሕረት በረከት ይበዛል። ያለ ደመና 8 ቀን ይዘንባል። ይህም ዝናብ በረከት፣ ፍቅር ነው። በዚያን ጊዜ ተኩላ ከበግ አውራ ጋር ይጫወታል፣ ነብርም ከፍየል ጠቦት ጋር ይተኛል። አንበሳና ላም አብረው ይሰማራሉ። አህያና ጅብ በአንድነት ይውላሉ። ግልገሎቻቸውም አብረው ይፈነጫሉ። በአንድ እረኛ ይጠበቃሉ። ሁሉም አንድ መንጋ ይሆናሉ። በዚያን ጊዜ የዕውሮች ዓይን ይበራል፣ የደንቆሮችም ጆሮ ይከፈታል። አፈዲዳ ይዘምራል፣ አንካሳ እንደ ሚዳቋ ይዘላል። በበረሃ ፈሳሽ ውሃ ይፈልቃል። ደረቁና ጭንጫው ምድር የውሃ ማጠራቀሚያ ይሆናል። አንበሳ የሚኖርበት ምድረ በዳ፣ ተኩላና ቀበሮ የሚተኛበት ጫካ፣ ዝንጀሮ የሚፈነጭበት ገደልና ጭንጫ ልምላሜ ይታይበታል። ወይንና ጽጌረዳ፣ ሎሚና ትርንጎ፣ ሸንኮራና ሸምበቆ ይበቅልበታል። በዚያን ዘመን ጥል፣ ክርክር፣ ሐሰት ነገር የለም። ሁሉም በንጉሥ ቃል ይጸናል። ምድርም በጳጳስ ቃል ትባረካለች፣ ስሜም ይከበራል። ፍቅረ በረከት በምድር ላይ እንደ እህል ይዘራል። ሰውም በደስታ ለእግዚአብሔር ይገዛል። ምድር ትታደሳለች፣ በየሀገሩ ሁሉ ፍጹም ደስታ ይሆናል። እግዚአብሔርን ይፈራሉ፣ ያከብሩታል። የሕፃንነታቸውንና የጉልምስናቸውን ወራት የሽምግልናቸውን ዘመናት ሁሉ በተድላ በደስታ ይጨርሳሉ። እያንዳንዱም ሰው ወደ ሞተው ወገኑ መቃብር ሄዶ እያለቀሰ ወንድሜ እነሆ ማርና ወተት ቅቤና ማንኛውንም የምግብ አይነት ሁሉ ሞልቷል፣ ተርፏል። ይህን ሁሉ ሳታይ ሄደሃልና ተነስተህ እይ ይለዋል። በዚያን ጊዜ የአንድ በሬ እሸት የአንዲት ላም ወተት ለብዙ ይበቃል። ፍቅር፣ ሰላም፣ ደስታና ተድላ እንጂ ጸብ፣ ክርክር፣ ጦርነት የለም። ሰውም በምድር ላይ በቅንነትና በበጎ መንፈስ ለእግዚአብሔር ይገዛል። ከዚህም በኋላ በሦስት ወገን ሦስት ነገስታት ይነግሳሉ። በአንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ደቡብ ይሄዳል። ከዚያም በኋላ ሐሳዊ መሲህ ይመጣል። እኔ ክርስቶስ ነኝ እያለ ብዙ ሰዎችን ያስታል። በየሀገሩ መከራ ይወርዳል። ሰማይ ምድር ያልፋል፣ ፀሐይ፣ ጨረቃ፣ ከዋክብትም ሁሉ ይጠፋሉ። በዚያን ጊዜ የሰው ልጅ ከቅዱሳን መላእክቱ ጋር በግርማ መንግስቱ በመጣ ጊዜ በጌትነቱ ዙፋን ይቀመጣል። ዳግመኛም ሦስት ጊዜ የመለከት መነፋት ይሆናል። ይኸውም ሙታንን የሚያነቃ ነው። በመጀመሪያ አዋጅ እስከ ዓለም ዳርቻ የተበተነ የሥጋ ትቢያ ይሰበሰባል። በላይ ያለውና በታች ያለው፣ በባህርና በየብስ ያለው፣ አውሬ የበላው፣ ገደል የገባው፣ ውሃ የወሰደው፣ እንዲሁም በልዩ ልዩ ሞት ፈጽሞ ያረጀና የጠፋ በምድር ላይ የወደቀ የሥጋ ቅርፊት ሁሉ ወደ ቀደመ መገኛቸው ይሰበሰባሉ። በሁለተኛው አዋጅ አጥንቶች ከሥጋና ከደም ጋር ይያያዛሉ። ያለመንቀሳቀስ ያለመናወጥ እስከ ጊዜው ድረስ ፍጹም በድን ይሆናሉ። በሦስተኛው አዋጅ ሙታን እንደ ዓይን ጥቅሻ ይነሳሉ። ጻድቃንና ኃጥአን ክፉም ቢሆን ደግም ቢሆን በሕይወታቸው ዘመን ሁሉ ከምድር የተከተላቸውን ስራቸውን ተሸክመው ይነሳሉ። በዚያን ጊዜ በቀኝ የቆሙትን እናንተ የአባቴ ብሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ትወርሱ ዘንድ ወደ እኔ ኑ እላችኋለሁ። ብራብ አብልታችሁኛልና፣ ብጠማ አጠጥታችሁኛልና፣ እንግዳ ብሆን አሳድራችሁኛልና፣ ብታረዝ አልብሳችሁኛልና፣ ብታመም ጎብኝታችሁኛልና። በጎችን በቀኝ ፍየሎችንም በግራ ያቆማል። በግና ፍየል የተባሉ በግና ፍየል አይደሉም፣ ጻድቃንና ኃጥአን ናቸው። በዚያን ጊዜ ጻድቃን እንዲሁ ብለው ይመልሱለታል። አቤቱ መቼ ተርበው አይተን አበላንህ? ወይስ ተጠምተህ አጠጣንህ? መቼስ እንግዳ ሆነህ አይተን ተቀበልንህ? ወይስ ታርዘህ አልብሰንህ? መቼ ታከምክና አየንህ? ወይስ መቼ ታስረህ ጠየቅንህ? ንጉሡም መልሶ እውነት እውነት እላችኋለሁ ከእነዚህ ከታናናሽ ወንድሞቼ ለአንዱ ያደረጋችሁት ለእኔ ያደረጋችሁ ነው ይላቸዋል። ከዚያም በኋላ በግራ የቆሙትን እናንተ እርጉማን ከእኔ ወግዱ፣ ለሰይጣንና ለሰራዊቱ ወደ ተዘጋጀ ወደ ዘላለም እሳት ሂዱ። ብራብ አላበላችሁኝምና፣ ብጠማ አላጠጣችሁኝምና፣ እንግዳ ብሆን አላሳደራችሁኝምና፣ ብራቆት አላለበሳችሁኝምና፣ ብታመም አልጎበኛችሁኝምና፣ ብታሰር አልጠየቃችሁኝምና ይላቸዋል። እነርሳቸውም ደግሞ አቤቱ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ታርዘህ ወይም ታመህና ታስረህ መቼ አይተንህ አልጠየቅንህም ይሉታል። ንጉሡም እውነት እውነት እላችኋለሁ ከዚህ ከታናናሾች ለአንዱ ያደረጋችሁ ለእኔ አላደረጋችሁም ብሎ ይመልሳቸዋል። ያን ጊዜ አመፅንና ተንኮልን ይናገር የነበረ አፍና አንደበት ሁሉ ይዘጋል። ያን ጊዜ ሐዘን ይደረጋል፣ የማይጠቅምም ሐዘን ነው። ያን ጊዜ ጩኸት ይሆናል፣ የማይጠቅም ጩኸት ነው። ያን ጊዜ ፍጅት ይሆናል፣ የማይጠቅም ፍጅት ነው። ያን ጊዜ ልቅሶ ይሆናል፣ የማይጠቅም ልቅሶ ነው። እናት የልጇን ልቅሶና ጩኸት አትሰማም። ያን ጊዜ ፍጻሜ ማህልቀት እንደሌለው እንደ ክረምት ውሃ እንባ ይፈሳል። ነጣቂ መብረቅ፣ የሚያስደነግጥ የነጎድጓድ ቃልም፣ የሚቆርጥና የሚከፋፍል የሚለይ ብርቱ ብልጭልጭታም ይላካል። ይኸውም የኃጥአን ዕድል ፈንታቸው ነው። ያን ጊዜ ምድር አደራዋን ትመልሳለች። ያን ጊዜ በሕይወቷ ዘመን የሰራችው የነፍስ ስራ ይገለጻል። ከዚህ በኋላ ፍጥረት ሁሉ ይሰበሰባል። 1000 ዓመት እንደ አንዲት ቀን ይሆናል። ያን ጊዜ ጻድቃን ከኃጥአን ኃጥአን ከጻድቃን ይለያያሉ፣ ርኩሳንም ከንጹሐን ይለያያሉ። ስራቸው ክፉ የሆነ ነገስታት፣ መኳንንት፣ ሰነፎች፣ ቀማኞች፣ ካህናት፣ መነኮሳት፣ ያለ መንፈስ ቅዱስ የሚናገሩ፣ በአንደበታቸው ሐሜት የሚያበዙ ምግባራቸው ይገለጻል። በእኔ ፊት ያፍራሉ። ያን ጊዜ በእኔ ስም ያዘኑ ደስ ይላቸዋል። በዚህ ጊዜ ዓለም ደስታ ያበዛሉ፣ ያዝናሉ። ያን ጊዜ በስሜ መከራን የተቀበሉ ደስ ይላቸዋል። እኔን ያላመኑ ከሃዲዎች ያዝናሉ። ያን ጊዜ ትሕትና የሰሩ በመንግስተ ሰማያት ይከበራሉ። ትዕቢትን ያበዙ ግን ገሃነም እሳት ይወርዳሉ። ያን ጊዜ በስሜ የሞቱ የዘላለም ሕይወትን ያገኛሉ። ወዳጆቼን ጻድቃን የገደሉ ግን ያፍራሉ። ያን ጊዜ በስሜ መከራ የተቀበሉ ፊታቸው እንደ ፀሐይ ያበራል። ወዳጆቼን ባሮቼን በመከራ የጣሉ ከመከራ ይወድቃሉ። ያን ጊዜ በስሜ የተራቡ ይጠግባሉ። ዓለምን የናቁ ድርብ ክብር ያገኛሉ። ግፍ የተቀበሉ ሰዎች ደስ ይላቸዋል። ያን ጊዜ ክፉ ሰዎች እኔን የካዱ ገሃነም እሳት ይወርዳሉ። ያን ጊዜ ያለ ሀኬት በስሜ ያመኑ ደስ ይላቸዋል። እኔንም ስላመኑ በስሜ ስላስተማሩ እጥፍ ድርብ ክብር ይሰጣቸዋል። በስሜ ያላስተማሩትን ግን በዚህ ያልቃል የማይባል መከራ ያገኛቸዋል። ከዚህ በኋላ ክረምት፣ በጋ፣ ዘር፣ መከር የዚህ ዓለም ሐሳብ የለም። መውለድ፣ መዋለድ፣ ጥል፣ ክፉ ነገር የለም። ይህ ወዳጄ ነው፣ ይህ ጠላቴ ነው ማለት የለም። ምድርና ሰማይን አድላቸዋለሁ። መላእክት ወዳጆቼ፣ ጻድቃን ወንድሞቼ፣ ሰማዕታት ወገኖቼ፣ በእኔ ያመኑ ሁሉ ከእኔ ጋር ይቀመጣሉ። ከዚህም በኋላ እስከ መቼም ድረስ ያልፋል፣ ይጠፋል፣ ያልቃል፣ ይደርቃል አይባልም። የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነት ይቅርታው ያድርግልን እስከ ዘላለሙ አሜን።